ለአረንጓዴ አሻራ መርሃ ግብር ከ2.5 ሚሊዮን በላይ ችግኞችን የማዘጋጀት ስራ እያከናወነ መሆኑን በሰሜን ጎንደር ዞን የደባርቅ ከተማ አስተዳደር ግብርና ጽሕፈት ቤት አስታወቀም። በዝግጅቱ ኢኮኖሚያዊ ጠቀሜታ ያላቸው ችግኞች ቅድሚያ እንደሚሰጣቸው የገለጸው ጽሕፈት ቤቱ ዘርፉ ለወጣቶች የስራ ዕድል የተፈጠረበት ነው ተብሏል። ያየፈንቴ ተጨማሪ አለው።
በሀገራችን ለረጅም ዘመናት እየተመናመነ የመጣው የደን ሀብት በኢኮኖሚና በአየር ንብረት ለውጥ ላይ ጫና ሲያሳድር ቆይቷል። የደን ሀብትን መልሶ መተካትና የተራቆቱ አካባቢዎችን በደን ለመሸፈን ከቅርብ ዓመታት ወዲህ የአረንጓዴ አሻራ መርሃ ግብር በማዘጋጀት መንግስት በትኩረት እየሰራ ይገኛል። ይህን ተግባር ለማስቀጠልም በየዓመቱ የችግኝ ማፍላት ቅድመ ዝግጅት ይከናወናል። በሰሜን ጎንደር ዞን የደባርቅ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ በእውቀት አየነው በዘንድሮው የአረንጓዴ አሻራ መርሃ ግብር ለኢኮኖሚና ለተፈጥሮ ሀብት ልማት የሚያገለግሉ ከ2.5 ሚሊዮን በላይ ችግኞችን የማዘጋጀት ተግባር እየተከናወነ መሆኑን አንስተዋል።
ከባለፈው ዓመት በመነሳት ወደ 2.5 ሚሊዮን ችግኝ የማፍላት ስራ እየሰራን ያለ የቅድመ ዝግጅት ስራውን እያያችሁት ነው። በቀጣይ እንግዲህ 78 ሄክታር መሬትን ለመሸፈን አቅደን አልመን እየሰራን ያለንበት ሁኔታ ነው ያለ ነው። አሁን economical value ያላቸው የትኞቹ ተፋሰስ ላይ ነው ሊተከሉ የሚችሉት የሚለውን የመለየት ስራ ሰርተናል። እንግዲህ economical value ያላቸው apple እና የ plum ችግኞችን በአትክልትና ፍራፍሬ site ኦቻችን እያለማን ያለንበት ሁኔታ ነው ያለን። የተፈጥሮ ሀብት ልማት ቦታ ላይ ሊተከሉ የሚችሉ እንደ ግራር፣ ጽድ፣ ወይራ እና የመሳሰሉ ችግኞችን የማልማት ስራ እየሰሩ ያሉበት ሁኔታ ነው ያለ።
በ11 ተፋሰሶች ችግኞች እንደሚተከሉ ያነሱት አቶ በእውቀት በዘርፉ ለወጣቶች የስራ እድል መፍጠር እንደተቻለ ነግረውናል።
12 አቅደን 11 ተፋሰሶችን ነው አሁን እናለማለን ብለን በተጨባጭ እየሰራን ያለን። የተፈጥሮ ሀብት ልማትን ስንሰራ እዛ ቦታ ላይ ቦታ ሊያገግም ይችላል ተብሎ የሚሰራውን ቦታ ላይ ነው ይህን ነገር ለመስራት ያሰብነው። ከስራ እድል ፈጠራ አኳያ ባለፈው አመት ያው ያስገባናቸው 48 ሰዎች የስራ እድል የተፈጠረላቸው አሉ። እነሱ በተጨማሪ ደግሞ በዚህ አመት 38 ሰዎችን ወደ site ኣችን አስገብተን እያሰራን ያለንበት ሁኔታ ማየት የምችልበት አለ።
በችግኝ ጣቢያዎች የስራ እድል ተጠቃሚ መሆን የቻሉት ወጣቶች በበኩላቸው በተሰማሩበት ስራ ደስተኛ መሆናቸውን ጠቅሷል።
መልስ ሹሜ እባላለሁ። ከዚህ የችግኝ ጣቢያ ተፈጥሮ ሀብት ደን በመስራት እገኛለሁ። የአበሻ ጽድ፣ የፈረንጅ ጽድ፣ በቃ የተፈጥሮ ሀብት ደኖችን እያመረትን እንገኛለን። እኛ ገባን ይዘን ነው ይህን አለት በሙሉ ውሃ እያጠጣን እያዘጋጀን ሁሉን እየተከለ እሱን እየሰራን እንገኛለን።
ብርቱካን ደሴ አሸነፈ ችግኝ ጣቢያ ደን ልማት በመስራት ነው የተገኘሁት። ያው ደስተኛ ሁኜ ነው የምሰራው። አሪፍ ነው። አሁን ላይ ፕላስቲክ ጅግጀጋ ላይ ነው ያለ ነው። ጠዋት 12 ሰዓት ውሃ እናጠጣለን። ማታ ደግሞ ከ10 ሰዓት እስከ 11 ሰዓት ባለው ደግሞ ያው እናጠጣለን ውሃ። ያው እኔ ከተቀጠርኩት ያው እንግዲህ አመት እየሆነኝ ነው። ደስ ብሎኝ ነው የምሰራው።
በደባርቅ ከተማ አስተዳደር በባለፈው ዓመት ከ1.9 ሚሊዮን በላይ ችግኝ የተተከለ ሲሆን ከ85% በላይ ችግኞች መጽደቃቸውን ከከተማ አስተዳደሩ ግብርና ጽሕፈት ቤት የተገኘው መረጃ ያመለክታል።